የተከበሩ ፕሬዝዳንት እስማኤል ኦማር ጌሌ፣ የተከበሩ ፕሬዝዳንት ሳልቫኪር ማያርዲት፣ የተከበሩ ፕሬዝዳንት ማኪ ሳል፣ የተከበሩ ፕሬዝዳንት ኡሁሩ ኬንያታ፣ የተከበሩ ፕሬዝዳንት ሙሐመድ ቡሃሪ፣ የተከበሩ ፕሬዝዳንት ሙሐመድ አብዱላሂ ፎርማጆ፣ የተከበሩ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ፣ የተከበሩ የኮንጎ ጠቅላይ ሚኒስትር ዢሚንሼል ዛማ ሉኩንዴ፣ የተከበሩ ዶክተር ወርቅነህ ገበየሁ የኢጋድ ዋና ጸሐፊ፣ የተከበሩ ኦሉሴጉን ኦባሳንጆ የቀድሞ የናይጄሪያ ፕሬዝዳንት፣ የተከበሩ ራማታን ላማምራ የአልጄሪያ የውጭ ጉዳይ ሚኒስትር፣ የተከበሩ ኃይለማርያም ደሳለኝ የቀድሞ የኢፌዴሪ ጠቅላይ ሚኒስትር፣ የተከበሩ ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዝዳንት፣ የተከበራችሁ ኢትዮጵያውያን፣ ክቡራትና ክቡራን፣ በኢትዮጵያ ረጅም የመንግስት አስተዳደር ዘመን ለመጀመሪያ ጊዜ ግልጽና ተአማኒ ምርጫ በማካሄድ ህዝባዊ ቅቡልነት ያገኘ መንግስት በምንመሰርትበት ታሪካዊ ቀን ከፊታችሁ ቆሜ ንግግር ለማድረግ ያበቃኝን ፈጣሪ አስቀድሜ ላመሰግን እወዳለሁ። በዚህ ወሳኝና ፈታኝ ወቅት በሀገራችንና በሕዝቦቿ ላይ የተቃጣውን የህልውና አደጋ ለመቀልበስ በዱር በገደሉ በቁር በሐሩሩ ከፍተኛ ተጋድሎ እያደረጉ ለሚገኙት ለጀግናው የመከላከያ ሰራዊታችን፣ ለመላው የጸጥታ አካላትና ለህዝባዊ ኃይላችን ያለኝን ታላቅ አክብሮትና ምስጋና ልገልጽ እወዳለሁ። እናንተ የቁርጥ ቀን ልጆች፣ ጀግና የምታከብረው ኢትዮጵያ ውለታችሁን መቼም ቢሆን አትረሳውም። ሀገራችን እንደ ቀደሙ ጀግኖቿ ለዚህ ትውልድ ፈርጦችም ትልቅ ክብርና ሞገስ ትሰጣለች። የምትከፍሉት መስዋዕትነት በታሪክ ማህደርና በልባችን ብራና ላይ በደማቅ ታትሞ ይኖራል። እልፍ ጀግኖችን ካፈራው ህዝባችን አብራክ በመፈጠሬ ሁሌም እንድኮራ ከሚያደርጉኝ ነገሮች መካከል የህዝባችን ጽናት፣ አይበገሬነትና አትንኩኝ ባይነት ቀዳሚውን ስፍራ ይይዛል። ህዝባችን በየትኛውም ዘመን የእናት ሀገር ጥቃት የሚያንገበግበው ጠላት ሲመጣ የግል ቅሬታውን ወደ ጎን ብሎ ሀገርን የሚያስቀድም፣ በሉዓላዊነቱ የማይደራደር መሆኑ እሙን ነው። ከዚህም የተነሳ ህዝባችን መተማመኛችን፣ ጦርና ጋሻችን፣ ተዋጊ ደጀናችን ለሆነው አኩሪው የኢትዮጵያ ህዝብ ያለኝን ክብርና አድናቆት በታላቅ ትህትና ልገልጽ እወዳለሁ። በተመሳሳይ ኢትዮጵያ ድጋፍ በፈለገች ጊዜ ለደረሳችሁላት፣ አቅም ባነሳት ጊዜ ምርኩዝ ለሆናችኋት በመላው ዓለም ለምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ በህዝብና መንግስት ስም የከበረ ምስጋናዬን ላቀርብ እወዳለሁ። ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ ኢትዮጵያ በአቃፊነቷና በቀደመ ገናና ታሪኳ በመርከብ ትመሰላለች። በታላላቆቹ ቅዱሳት መጻሕፍት እንደተነገረው መርከቧ ኢትዮጵያ የፍትህ፣ የእኩልነት፣ የነጻነትና የላቀ ስብዕና ሀገር ናት። ኢትዮጵያ በመጽሐፍ ቅዱስ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም የተባለላትና ከቀደምት ክርስቲያኖች መካከል አንዱ የሆነውን ኢትዮጵያዊ ጃንደረባን ያፈራች ሀገር ነች። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተከታዮቻቸው ማረፊያ አድርገው የመረጧት የእውነትና ርትዕ ሀገር ብለው ያወደሷትና የመጀመሪያው ሙአዚን ቢላል መነሻ የሆነች ሀገር ናት ኢትዮጵያ። እኛ ማለት የመካከለኛው ዘመን ፖርቱጋላዊ አሳሽና ጸሐፊ ፔድሮ አልቫሬስ ኢትዮጵያውያን ፍትህና ዳኝነትን የሚያውቁ ኪነ ሕንጻና ስዕሎቻቸው በጥበብ የደመቁ ሲል የመሰከረልን ድንቅ ሕዝቦች ነን። ኢትዮጵያ በኤዞፕ ተረቶችና በሜናንደር ተውኔቶች የተወደሰች፣ ግሪካዊ የታሪክ አባት ሄሮዳተስ የወርቃማ ባህልና ስነ ምግባር ባለቤት የሆኑ ብልህ ሕዝቦች ብሎ የጻፈላት ድንቅ አገር ናት ኢትዮጵያ። የዘመናችን አርኪኦሎጂስቶች ምድረ ቀደምትነቷን ያረጋገጡላት ኢትዮጵያ በጸረ ቅኝ ግዛትና ጸረ አፓርታይድ ትግል ወቅት ከራሷ አልፋ ለአፍሪካ ነጻነት ከውስን ሀብቷ ሳትሰስት ቀንሳ የሰጠች፣ በጥቁር ሕዝቦች መብት ትግል ውስጥ ትልቅ ቦታ በነበራቸው ማርከስ ጋርቬይ እና ዱቦይስ ልቦና ውስጥ ጎልታ የተሳለች ድንቅ አገር ናት ኢትዮጵያ። በማንዴላ ውብ ቃላት አፍሪካዊ ማንነቴን የገለጠችልኝ ተብላ የተወደሰች የእውነትና የአፍሪካዊነት ሞገስና ፈርጥ የሆነች ናት ኢትዮጵያ። አንዳንዶች ዛሬ አትችሉም ሲሉን አንድም ከታሪክ መዝገብ ገልጠን የአባቶቻችንን ገድል በማጣቀስ፣ ሁለትም የኛ ትውልድ ለኢትዮጵያ ብልጽግና የወጠነውን አይቀሬ ተግባር ጉዞ ወደ ውጤት በመቀየር መቻላችንንና ኢትዮጵያ መሆናችንን ልናረጋግጥ ይገባል። በቀደሙ ድሎቻችን ከሚሰማን የኩራት ስሜት ጋር ሲነጻጸር ነገ ላይ የሚጠብቀን ተስፋ ቢበልጥ እንጂ አያንስም። ዋናው ጥያቄ ተስፋውን አይተን እውን ለማድረግ ምን ያህል ቁርጠኞች ነን የሚለውን ጥያቄ ደጋግመን ራሳችንን መጠየቅ ነው። ኢትዮጵያ የምትበለጽገው እኛ ሀገራችንን ለመለወጥ በፈለግንበት መጠንና የጋራ ራዕይ በሰነቅንበት ልክ ብቻ ነው። ኢትዮጵያ ካዘመመችበት ቀና የምትልበት ጊዜው አሁን ነው። ይህን ለማሳካት የዛሬ ሕያው ኢትዮጵያውያን ታላቅ አደራ ተጥሎብናል። ይህንን አደራ ጠብቀን የዘመናት በጎ ድምር ውጤቶችን አጎልብተን ኢትዮጵያ የተባለችውን መርከብ ሞተሯን አድሰን ማዕበል ወጀቡ ፈጽሞ እንዳያናውጣት አንጸን መልህቋን አንስተን ጉዞዋን ማስጀመር የኛ ድርሻ ሲሆን ለዘለቄታው በጽናት እንድትጓዝ ማድረግ ደግሞ የየትውልዱ የኢትዮጵያ ልጆች አደራ ይሆናል። ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ ሀገራችን ላለፉት ግማሽ ምዕተ ዓመታት ዴሞክራሲን በስርዓተ መንግስቷ ለመትከል ከፍተኛ ተጋድሎ አድርጋለች። ተስፋና ስጋት፣ እድልና ፈተና እየተፈራረቁባት አያሌ ውጣ ውረዶችን ተሻግራ እዚህ ደርሳለች። የማንነት፣ የእኩልነት፣ የነጻነትና ፍትሃዊ ተጠቃሚነት ጥያቄዎች ከአርሶ አደር እስከ አርብቶ አደር፣ ከከተሜ እስከ ባላገር፣ ከመለዮ ለባሽ እስከ ምሁር፣ ከወጣት እስከ ጎልማሳ፣ ከልሂቅ እስከ ደቂቅ መላው የሀገራችን ሕዝቦች የተሳተፉበትና መስዋዕትነት የከፈሉበት የዘመናት የሕዝብ ጥያቄ ነበር። ምንም እንኳ ስድስተኛው ሀገር አቀፍ ምርጫ ከእንከኖች ሁሉ የጸዳና የምኞታችንን ያህል እጅግ የተሳካ ነበር ባይባልም የዘመናት ጥያቄ የነበረውን ዴሞክራሲያዊ ስርዓትን የመትከልና የማጽናት ህልም እውን ለማድረግ አዲስ ምዕራፍ ከፍቷል። አንድ እርምጃም ወደፊት አራምዶናል። ስልጣን ከዘር ሐረግ ወይም ከጠመንጃ አፈሙዝ አሊያም በሴራና ተንኮል ሳይሆን በእውነተኛ የህዝብ ድምፅ ከምርጫ ኮረጆ ብቻ የሚመነጭ በማድረግ የህዝብን የፖለቲካ ሉዓላዊ የስልጣን ባለቤትነት ያረጋገጥንበት ዘመን ላይ ደርሰናል። ህዝባችን የእንቅፋት ክምር ሳያስቆመው፣ በጊዜያዊ ፈተና ተስፋ ሳይቆርጥ፣ በልዩ ልዩ ሰው ሰራሽ ግጭቶች ሳይረበሽ፣ እንደ ኮቪድ ወረርሽኝ ባሉ ተፈጥሯዊ አደጋዎች ሳይበገር፣ በሀገራዊ ሉዓላዊነታችን ላይ በተጋረጠው አደጋ ሳይረታ፣ ከውጭ ኃይሎች በሚደርስበት ተጽዕኖ ሳይንበረከክ፣ በሂደቱ የገጠሙትን እንከኖች ሁሉ ተጋፍጦ የዜግነት ድርሻውን አኩሪ በሆነና ኢትዮጵያዊ በሆነ መልኩ ተወጥቶታል። ውድ የሀገሬ ልጆች፣ በምርጫው የተመዘገበው ድል የአንድ ፓርቲ ብቻ አይደለም፣ የመንግስት ብቻም አይደለም። ድሉ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ሕዝብ በአንድነት ያሸነፍንበት መሆኑን ተገንዝበን ይህን አጋጣሚ እንደ ሀገር በጥንቃቄ ጥቅም ላይ ካዋልነው ብዙ ቀዳዳዎችን መድፈን የሚያስችል ትልቅ እድል መሆኑን መገንዘብ ያሻል። ለዘመናት እየተከማቹ የመጡትን የፖለቲካና የኢኮኖሚ ችግሮች በአንድ ፓርቲ መሪነትና መፍትሄ አፍላቂነት ጨርሶ ማስወገድ እንደማይቻል ታውቆ ተደራርበው የመጡብንን ችግሮች ተባብረንና ተደምረን ለማሸነፍ መነሳት ይኖርብናል። በእኛ በኩል በሁሉም ከሁሉም ለሁሉም የሆነች ኢትዮጵያን የመገንባት ህልም ለስኬት እንዲበቃ አሳታፊና አካታች አካሄድ ለመከተል አጥብቀን እንሰራለን። የፖለቲካ ስርዓታችን የአሸናፊዎች ፍላጎት ነጸብራቅ ብቻ ሳይሆን የመግባባታችን ውጤት እንዲሆን አበክረን እንሰራለን። በታሪካችን ውስጥ በጉልህ እንደሚታየው የውስጥ ሽኩቻዎቻችን ለጠላቶቻችን መሳለቂያና መረማመጃ አድርገውን ቆይተዋል። የኦሮሞ አባቶች ወሊገለን አላገለን ይላሉ። የተግባባ ከውጭ ገባ፣ የተነጋገረ የመከረ ለአንገብጋቢ ችግሮቹ መፍትሄ ያገኛል እንደማለት ነው። በመጪው ዘመን ብዝሃነታችንን በጌጥነት ተቀብለን መታረቅ የሚችል ሐሳባችንን አስታርቀን መከበር የሚገባው ልዩነታችንን አክብረን ህብረ ብሔራዊነታችንን አጠንክረን ወደ ከፍታ የምንተምበት ጊዜ ይሆናል። ይህም እንዲሳካ የፖለቲካ ልዩነታችንን ለማጥበብ አካታች ብሔራዊ የውይይት መድረክ እናካሂዳለን። የምክክር ሂደቱ ችግሮቻችንን በጠረጴዛ ዙሪያ ይፈታሉ ብለው የሚያምኑትን የሚያካትት በፖለቲካ ልሂቃን መካከል የሚደረግ ሂደት ብቻ ሳይሆን ሁሉም የህብረተሰብ ክፍሎች ተሳትፎ ያገናዘበ አጠቃላይ ሂደቱ አካታችና አሳታፊ እንዲሁም በኢትዮጵያውያን እየተመራ ሀገር በቀል መፍትሄዎች ለማፍለቅ ታልሞ የሚከናወን ይሆናል።
ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ በሰሜኑ የሀገራችን ክፍል በክህደትና በእብሪት የተጠነሰሰው ግጭት ባሳለፍነው ዓመት እንደ ሀገር እጅግ ከባድ ዋጋ አስከፍሎናል። ይህ ግጭት ጥቂት ግለሰቦች እኛ የማንቆጣጠራት እንዳሻን የማናሾራት ሀገር ልትኖር አይገባም ብለው የቀሰቀሱት ጦርነት ነው። ጠላት በአሽከሮቹና አሳዳሪዎቹ እየታገዘ ብረት አንስቶና አውዳሚ መሳሪያዎችን ታጥቆ እንደ ብሌናችን የምንሳሳለትን የሰሜን እዝ ሰራዊት የግፍ ግፍ ፈጸመበት። በቅርቡ እንኳን የጥሞና ዕድል ብንሰጠው ክፉ ደጉን ያለዩ ሕፃናት የጦር መሳሪያ አስታጥቆ የሕዝብ መገልገያዎች እየናደ ትምህርት ቤትና ጤና ኬላዎች እያፈረሰ ቤተሰብ እየበተነ ንጹሐንን እየረሸነ አርሶ አደሩ ከልጆቹ ለይቶ የማያቸውን ከብቶች በጥይት እየገደለ የሃይማኖት ተቋማትን እያረከሰ ኢትዮጵያን ሲወጋት ወደን ሳይሆን ተገደን ህልውናችን ወደ ማስጠበቅ ዘመቻ መግባታችን ሊታወቅና ሊሰመርበት ይገባል። ሰልፍ ይዘን ስንዘምትም ሆነ ሰይፍ ይዘን ስንነሳ ዋና ጸባችን ሀገር ሊያፈርሱ፣ ሕዝብ ሊያናክሱ፣ ወንበራቸውን ሊያደላድሉ፣ ኪሳቸውን ሊሞሉ ከተነሱ የሴራ ቁንጮዎችና ኢትዮጵያ ጠል ኃይሎች ጋር ብቻ መሆኑም ሊታወቅ ይገባዋል። ሀገራችን ከውጭና ከውስጥ የገጠሟትን ፈተናዎች ተቋቁማ ለማለፍ እና በቀጣይም ብሔራዊ ክብሯንና ጥቅሟን በአስተማማኝ ሁኔታ ማስከበር እንድትችል ትክክለኛ አቋምና የተሟላ አቅም ያለው የጸጥታና ደህንነት ኃይል ትገነባለች። ክቡራትና ክቡራን፣ ሉዓላዊነታችንና የግዛት አንድነታችንን የሚገዳደረውን ክፉ መሻት በምንከላከልበት በዚህ ወቅት ከዓለም አቀፍ ኃይሎች እያስተናገድን ያለነው የዲፕሎማሲ አዝማሚያ ወደ ኋላ መለስ ብለን ታሪካችንን እንድንገልጥ አስገድዶናል። በዘመናት ዲፕሎማሲያዊ ግንኙነታችን ውስጥ ሁለት ተቃራኒ ሀቆች አሳልፈናል። ዛሬም እንደ ትላንቱ የወዳጅነት ታሪክ የቀጠሉ እንዳሉ ሁሉ የክህደት ታሪክ የደገሙም አሉ። ኢትዮጵያ ወደ ብልጽግና ለምታደርገው ጉዞ የወዳጆቿን አጋርነት አጥብቃ ትሻለች። ነገር ግን ማንኛውም ወዳጅነት የኢትዮጵያን ክብርና ሉዓላዊነት በሚሰዋ መልኩ መሆን የለበትም፣ ሊሆንም አይችልም። በፍቅር መንፈስ ለሚቀርቡን ሀገራት ልባችንና በራችን ለድጋፋቸው፣ ለምክራቸውና ለመልካም ምኞታቸው ሁሌም ክፍት ነው። ውድ አፍሪካዊ እህቶቻችንና ወንድሞቻችን፣ እኛ ኢትዮጵያውያን ለአፍሪካ ችግሮች አፍሪካዊ መፍትሄ በሚል መርህ የተባበረች ሰላማዊና የበለጸገች አፍሪካን ለመገንባት ብሎም በዓለም መድረክ ጥቅሟን የምታስጠብቅ አህጉር እንድትኖረን ከመቼውም ጊዜ በላይ ኃላፊነታችንን ለመወጣት እንጥራለን። በቀጠናችን ከሚያጋጩን ይልቅ የሚያስታርቁን፣ ከሚለያዩን ይልቅ የሚያስተሳስሩን ነገሮች ብዙ ናቸው። የጋሞ አባቶች ከሰው ጋር አንድ ዓመት ያላረሰ ለብቻው 7 ዓመት ያርሳል እንዲሉ እጣ ፈንታችን የተሳሰረ ስለሆነ በቀጠናችን ያለውን የተበታተነ አቅም ሰብሰብ አድርገን ብንተባበር ያሉብን ችግሮች በንስር ፊት እንደቆመች ድንቢጥ ይኮሰምናሉ። ክቡራትና ክቡራን፣ የህዳሴ ግድብ እንደ ሀገር ከሚያስገኝልን ዘርፈ ብዙ ኢኮኖሚያዊና ማህበራዊ ጠቀሜታ ባሻገር ቀጠናዊ ትስስርና መልካም ጉርብትናን የሚያጠናክር ግዙፍ ፕሮጀክት ነው። ለኛ ለኢትዮጵያውያን የአባይ ወንዝ ከኢኮኖሚያዊ ፋይዳነቱ ባለፈ ተምሳሌታዊ ትርጉሙ ግዙፍ ነው። አባይ ማለት የመነሳታችን ምሳሌ፣ በራሳችን አቅም የመቆማችን ማሳያ፣ የህብረታችን ገመድ ነው። አባይ በማይታይ ምትሃቱ ስላስተሳሰረን፣ በማይዳሰስ ኃይሉ ስላበረታን፣ እናም በራስ መተማመናችን ስለጨመረ ከህፃናት እስከ አረጋውያን፣ ከከተማ እስከ ገጠር፣ ከቆላ እስከ ደጋ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያዊ ከዕለት ጉርሱና ከመንፈቅ ልብሱ ቀንሶ ግድቡን ለማጠናቀቅ ቆርጧል። ግድቡም ይጠናቀቃል።
Kan Dargiitii
ጎረቤቶቻችንና የአባይ ልጆች ይህንን ሀቃችንን እስከተረዳችሁልን ድረስ በአባይ ወንዝ የጋራ ተጠቃሚነት በሚያረጋግጥ፣ ቀጠናዊ ትስስርን በሚያጠናክርና ሁሉንም አሸናፊ በሚያደርግ መንገድ ለመስራት ሁሌም ኢትዮጵያና ኢትዮጵያውያን ዝግጁ መሆናቸውን በድጋሚ ላረጋግጥላችሁ እወዳለሁ።
Isaanis.
ውድ የሀገሬ ልጆች፣ ሀገራችን ወደ ብልጽግና ጎዳና የማሸጋገር ውጥናችን ወደ ውጤት ለመቀየር ኢኮኖሚያችን በብዝሃ ዘርፎች የተዋቀረ፣ በብዝሃ ተዋናይ የሚሳተፉበትና ብዙዎችን ተጠቃሚ እንዲያደርግ አበክረን እንሰራለን። ኢኮኖሚያችን በግል ዘርፍ ቀዳሚነትና ገበያን በሚደግፍ መንግስት አጋዥነት የሚመራ፣ ተወዳዳሪና ከዓለም አቀፍ ንግድና ኢንቨስትመንት ጋር የተሳሰረ፣ ፈጣንና ፍትሃዊ እድገትን የሚያረጋግጥ፣ ለዜጎቻችን በቂና አስተማማኝ የስራ ዕድል የሚፈጥር ምጣኔ ሀብት እንዲሆን እንሰራለን። ባለፉት ዓመታት የዋጋ ንረትን ከመቆጣጠርና የኑሮ ውድነትን ከመቀነስ አንጻር የተወሰዱት እርምጃዎች የሚፈለገውን ውጤት እንዳላመጡና ድሃው የህብረተሰብ ክፍል የችግሩ ገፈት ቀማሽ መሆኑን መንግስት በውል ይገነዘባል። ይህንን የህብረተሰብ ክፍል ከጫና ለመታደግ በሚቀጥሉት ዓመታት መንግስት የቅድሚያ ቅድሚያ ሰጥቶ ከሚሰራቸው የኢኮኖሚ አስተዳደር ስራዎች መካከል አንዱ የዋጋ ንረትን መግራት ይሆናል። ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ የምናልመውና እንደ ግብ የምናስቀምጣቸው በጎ ዓላማዎች ትርጉም የሚኖራቸው ባለን የማስፈጸምና የማድረግ አቅም ነው። አዲሱ መንግስት የሚያስብ፣ የሚያቅድ፣ የሚከውን እንጂ በጎ የሚመኝ ህልመኛ ብቻ ሊሆን አይገባም። እስከዛሬ ታቅደው ከጠረጴዛ ላይ ያልወረዱና ተጀምረው የተሰናከሉ ውጥኖቻችን ባለንበት የምንረግጥና አንዳንዴም ወደ ኋላ የምንንሸራተት አድርገውናል። ዜጎቻችን ላይ የሚደርስ ምሬትና መንገላታትን ለመቅረፍ ጀምሮ የመጨረስ ባህል በመላበስ በቴክኖሎጂ የታገዘ ግልጽና ቀልጣፋ የአገልግሎት አሰጣጥና ምቹ የህዝብ አስተዳደር እንዲኖር አበክረን እንሰራለን። በተለይ በተለይ ሌብነትን እንደ ቀላል ድክመት ሳይሆን እንደ ከፍተኛ የደህንነትና የህልውና አደጋ በማየት በቀጣዩ ዓመታት ትልቅ ትኩረት ሰጥተን እንሰራለን። ውድ የሀገሬ ልጆች፣ ክቡራትና ክቡራን፣ ባሳለፍነው የለውጥ ጉዞ ሰፋፊ ስኬቶች የነበሩ ቢሆንም በርካታ ፈተናዎች አጋጥመዋል። ፍትህ ከሰፈነ እርቃናቸውን የሚቀሩ፣ ዴሞክራሲ ከተተከለ እስትንፋስ የማይኖራቸው፣ እኩልነት ጭቆና የሚመስላቸው ቁጥራቸው ቀላል ያልሆኑ ግለሰብና ቡድኖች አሁንም በሀገራችን ይገኛሉ። ወደፊትም በብልጽግና ጉዟችን ውስጥ ሊደቅኑ የሚችሉት ፈተና ጨርሶ እንደማይጠፋ ልንገነዘብ ይገባል። ባለፉት ድሎቻችን ላይ አከማችተን ስህተቶቻችን አርመን በአዲስ ሀሳብ በአዳዲስ እይታ ትውልዱን በሚመጥን አካሄድ፣ ዘመኑን በሚዋጅ ቅኝት ለመጪው ትውልድ የተሻለ ሀገር ለማስረከብ ተደምረን ቀን ከሌት እንተጋለን። የምናመጣው ለውጥ ተቋማዊ መደላድልና ህዝባዊ መሰረት ያለው እንዲሆን ስንሰራም ሆነ ለለውጥ ስንንቀሳቀስ ዓላማችን በጎ ቢሆንም አልፎ አልፎ ማጥፋትና መሳታችን አይቀርም። ሁሌም እንከን የለሽ ስራ እንሰራለን የሚል መታበይ የለንም። ነገር ግን ከኛ በኋላ የሚመጡትና የሳትነውን እንዲያርሙ፣ የጀመርነውን እንደሚያጎለብቱ ሙሉ እምነትና ተስፋ አለን። ቀጣዮቹ 5 ዓመታት ባሳለፍነው ለውጥ ጉዞ የታዩ መልካም እንቅስቃሴዎች ተጠናክረው የሚቀጥሉበትና ፍሬ የሚያፈሩበት፣ ኢትዮጵያም እንደ ትናንቱ ከፍ ብላ የምትታይበት ጊዜ ይሆናል። በመጪዎቹ ዓመታት አቅማችንን በሚገባ ተጠቅመን አንድነታችንን የሚፈታተነውን ጥላቻ፣ እንደ ህዳር አህያ ሀብት ያለው ሁሉ የፈለኩትን ካልጫንኳችሁ እያለ እንዲመኝ ያደረገውን ድህነታችንንና ለጠላት ተጋላጭ የሚያደርገንን የውስጥና የውጭ ሁኔታ ተገዳድረን ድል ለማድረግ እንተጋለን። ጥላቻን በመግባባት፣ ጭቆናን በዲሞክራሲ፣ ድህነትን በብልጽግና፣ ለጠላት ተጋላጭነታችንን በጠንካራ ብሔራዊ የጸጥታ ኃይል ለመተካት ሁላችንም በአንድነት በኢትዮጵያዊ መንፈስ ልንረባረብ ይገባል። የተከበራችሁ ኢትዮጵያውያን፣ በመጨረሻም መጪዎቹ ዓመታት ኢትዮጵያ የሚለው ስም ከአይበገሬነት ጋር የተሳሰረ መሆኑን የምናስመሰክርበት እንደሚሆን አልጠራጠርም። ፈተናዎች እንደሚያስፈነጥሩን እንጂ አስረው እንደማያስቀሩን የምናሳይበት ጊዜ ይሆናል። መጪዎቹ ዓመታት ኢትዮጵያ ሰንኮፏን የምትነቅልበት፣ ቁስሏን የምታክምበት፣ ህብረ ብሔራዊ አንድነቷን በአለት ላይ የምታጸናበት፣ ገናናው ስሟን በሰፊው ዓለም ላይ እንዲናኝ የምታደርግበት ዘመን ይሆናል። በመጪዎቹ ዓመታት የድህነት አከርካሪ፣ የጥላቻ አንገት፣ የመከፋፈል ወገብ፣ የመፈናቀል ወሽመጥ፣ የመገዳደል ክንድ፣ በከንቱ የመወነጃጀል ጉልበት በሀገር ልጆች ብርቱ ትብብር ይሰበራል። አባቶቻችን "Akka duriif harka turiitti hin hafani" እንደሚሉት፣ የቆሸሸ እጅና የትላንት ደካማ ማንነት መጥራቱ አይቀርም እንደሚሉት፣ ፈተናዎች እንደ ወርቅ አንጥረው ያበሯት ሀገር የአቧራው ብዛትና የቆሻሻው ክምር ወርቅነቷን የማይለውጣት ኢትዮጵያ ትላንት ነበረች፣ ዛሬም አለች። ነገ አቧራዋን አራግፋና የቆሻሻዋን ክምር ንዳ ስትነሳ ያኔ ከፊቷ የሚቆም ምንም አይነት ምድራዊ ኃይል አይኖርም። ለዚህ ደግሞ አደራ አለብን። ዝናቡና ብርዱ ሳይበግራቸው፣ ቁርና ፀሐይ ሳያማርራቸው፣ በሌሊት እንቅልፍ ሳይሰንፉ ኢትዮጵያን ከመረጡ ዜጎቻችን የተሰጠ አደራ። ለኢትዮጵያ መዳን ሲሉ ደማቸውን ካፈሰሱ፣ ሕይወታቸውን ከገበሩ ውድ የሀገር ልጆች የተጣለብን አደራ። ሌት ተቀን ስለ ኢትዮጵያ ሰላም በእንባ የሚማልዱ እናቶች የሰጡን አደራ። እንዲሁም ከወዝና ላባቸው በጨለፉት ትጋት ሀገር ከሚያገለግሉ እናትና አባቶች የተላለፈልን አደራ። እኛን ተስፋ አድርገው በኮልታፋ አንደበታቸው ስለ ኢትዮጵያ ከሚዘምሩ ልጆቻችን የተሰጠን አደራ አለብን። አዎ፣ ከባድ አደራ አለብን። ስለዚህም በቀጣይ ዓመታት የተጣለብንን አደራ ለመጠበቅና በላቀ ብቃት ለማስፈጸም እንደማናንቀላፋ፣ ያለንን ሁሉ ያለ ስስት እንደምንሰጥ፣ ለአፍታም እንደማንዘናጋ በዚህ አጋጣሚ ቃላችንን እንደምናድስ በመንግስታችንና በፓርቲያችን ስም በድጋሚ ላረጋግጥላችሁ እወዳለሁ። አትጠራጠሩ። በቀጣዩ ዓመታት ተስፋችንን አጎልብተን፣ ስጋቶቻችንን ቀርፈን፣ እድሎቻችንን አሟጠን፣ ፈታኞቻችንን አሸንፈን ሀገራችንን በብልጽግና ጎዳና የምናስኬድበት ዘመን ይሆናል። በኢትዮጵያ ልክ በሕዝቧ ልክ መታመን፣ ሌብነትን መጠየፍ፣ ሀገርና ሕዝብን መውደድ፣ በቅንነት ማገልገል፣ ሕዝብን ሳይለዩ ኢትዮጵያን ከፍ ማድረግ እንዳይወሰድብን በጸሎታችሁ እንድታግዙን ፈጣሪም እንዲረዳን በታላቅ ትህትና እማጸናችኋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ። ገለቶማ።